ሰላም ውድ ተማሪዎች፣ እንዴት ናችሁ? በየሳምንቱ እሁድ ጠዋት ከ3 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ የሚደርሰው ትምህርታዊና አሳታፊ ዝግጅታችን ተጀምሯል። እንግዲህ ተማሪዎች፣ አሁን የክረምት ወቅት ነው። ሁላችሁም በረፍት ላይ ነው የምትገኙት። ደግሞ በዚህ በረፍት ጊዜያችሁ ከትምህርትም እንዳትርቁ፣ ትምህርታችሁን ለማስታወስም ስለሚያግዛችሁ በደንብ ፕሮግራማችንን እንድትከታተሉ፣ እስከ ዝግጅታችን ፍጻሜም ድረስ አብራችን እንድትቆዩ ከወዲሁ እንጋብዛችኋለን። ዛሬም እንግዲህ እዚህ ስቱዲዮ ድረስ መምህር ጋብዘናል። መምህር እናንተ የምትሳተፉባቸውን አምስት ጥያቄዎች አዘጋጅቶልናል። እናንተም በያላችሁበት ሆናችሁ ጥያቄዎቹን እየተከታተላችሁ መልሶቻችሁን ደግሞ በቀጥታ የስቱዲዮ የስልክ መስመራችን 0115 50 51 74 ላይ እየደወላችሁ አድርሱን። ዝግጅቱን አዘጋጅቼ ወደ እናንተ በማድረስ አብሬያችሁ ቆይታ የማደርገው ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ እንዲሁም ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ተማሪዎች እንግዲህ ባሳለፍነው ሳምንት በዓለም አቀፍ ደረጃ የተከበሩ በዓላት አሉ። አዳዲስ መረጃዎችን በዓለማችን ላይ የተሰሙ አሉ። እንግዲህ ከእነዚህ ውስጥ ደግሞ እኛ ለእናንተ ለተማሪዎች ይሆናሉ የምንላቸውን አዘጋጅተንላችኋል። በቅድሚያ እነዚህን መረጃዎች ወደ እናንተ እናደርሳለን። ቀዳሚው መረጃችን እንግዲህ ባሳለፍነው ሳምንት በዓለም አቀፍ ደረጃ ከተከበሩ በዓላት መካከል አንዱ World Population Day ነው። እንግዲህ የሕዝብ ብዛት ቀን በየዓመቱ በፈረንጆቹ አቆጣጠር ሐምሌ 11 ይከበራል። እንግዲህ በዚህ ዓመትም ባሳለፍነው ሰኞ በተለያዩ ሀገራት በተለያዩ ሁነቶች በዓሉ ተከብሮ አልፏል። የመጀመሪያው የዓለም የሕዝብ ብዛት ቀን እንግዲህ የተከበረው እንደ አውሮፓውያኑ ዘመን አቆጣጠር ሐምሌ 11 1989 ነበር። ቀኑ በየዓመቱ እንዲከበር የተወሰነው ደግሞ በተባበሩት መንግስታት የእድገት መርሃ ግብር አማካሪ UNDP ነው። በመሆኑም በዓሉ ዘንድሮ የተከበረው እንግዲህ ለ33ኛ ጊዜ ነበር። ቀኑ እንግዲህ በየዓመቱ እንዲከበር የተወሰነበት ዋናው ምክንያት የዓለማችን የሕዝብ ብዛት ከዓመት ዓመት በከፍተኛ ደረጃ እየጨመረ በመምጣቱ ነው። ይሄ ደግሞ እንግዲህ የሕዝብ ብዛት ሀብት ከመሆኑም በላይ ወደ ችግርነቱ እያመዘነ ስለመጣ ነው። በመሆኑም ይህ በዓል፣ ይህ ቀን መከበሩ እንግዲህ ዓላማው የሕዝብ ብዛት የሚያስከትለውን አካባቢያዊ ተጽዕኖና የእድገት ችግር ለማህበረሰቡ ለማሳወቅም ነው። የበዓሉ መከበር እንግዲህ ችግሮችን ከማሳወቅም በዘለለ የቤተሰብ ምጣኔን የተረዳ ትውልድን መፍጠርና ከወዲሁ የመፍትሄ ሀሳቦችንም ለመጠቆም ነው። የዓለም የሕዝብ ብዛት ቀን በየዓመቱ ሲከበር እንግዲህ በተለያዩ መሪ ቃሎች ነው በዓሉ የሚከበረው። የዘንድሮውም ትኩረቱን ያደረገው የዓለም የሕዝብ ቁጥር እንግዲህ ወደ 8 ቢሊዮን እየተጠጋ ነው ያለው። ነገር ግን ሁሉም እኩል መብትና እድሎች እንደሌላቸው ደግሞ የሚያሳይ መሪ ቃል ነበረ። መሪ ቃሉ 8 ቢሊየን ዓለም ወደፊት ለሁሉም ጠንካራ እንድትሆንና እድሎችን በመገደብ መብቶችን በማረጋገጥ የሁሉም ምርጫ እንድትሆን ማድረግ ነው የሚል ነበረ። የዓለም የሕዝብ ብዛት ቀን መከበሩ እንግዲህ በርካታ ጥቅሞች አሉት። ከነዚህም ውስጥ እንግዲህ የሕዝብ ብዛት የሁሉንም ህብረተሰብ ክፍሎች ስለሚመለከት የወደፊቷን ዓለም እንድንመለከት ያደርገናል። በተለያዩ ሀገራት ደግሞ በሕዝብ ብዛት ዙሪያ ያሉ አለመጣጣሞቹን ለማወቅና መፍትሄዎችንም ከወዲሁ ለማመቻቸት ስለሚያግዝ ነው በዓሉ የሚከበረው። ተማሪዎች እንግዲህ እናንተም በትምህርታችሁ ስለ ሕዝብ ብዛት፣ ስለ ሕዝብ ቁጥር መጨመር ትማራላችሁ። ጠቀሜታውንም ጉዳቱንም ታውቁታላችሁ። ቀዳሚው መረጃችንም እንግዲህ ይህንን የተመለከተ ነው። ሁለተኛው መረጃችን ደግሞ እንግዲህ ተማሪዎች በተለይ በአሁን ጊዜ ብዙ ተማሪዎች ስለ ጠፈር ሳይንስ የማወቅ ፍላጎት በጣም አላቸው። ተማሪዎችን በተለያዩ አጋጣሚ ያላቸውን እውቀት ሲያደርሱን ነበረ። እንግዲህ ከሀገራችንም ተመርጠው ናሳን የመጎብኘት እድል ያጋጠማቸውም ተማሪዎች አሉ። ባሳለፍነው ሳምንት እንግዲህ ከአሜሪካው የጠፈር ተቋም ናሳም አዲስ መረጃ ወጥቷል። እንግዲህ ባለፉት በርካታ ዘመናት በጠፈር ሳይንስ ከተሰሙ ወሬዎች የቀደመና በህዋ አፈጣጠርና አረዳድ ላይም ጉልህ ሚና ሊኖረው የሚችል፣ በ space ምርምር ታሪክም ህዋን በጥልቀት በ infrared የተነሳ ቁልጭ ያለ የመጀመሪያው የአጽናፈ ዓለም ምስል ወደ ናሳ ደርሷል። እንግዲህ ዓለማችን ተማሪዎች ስለ ዓለሞቿ ለማወቅ ሁለት ቴሌስኮፖችን ሰርታለች እስካሁን ድረስ። እነዚህም ሀብል እና ጄምስ ዌብ የተባሉ ናቸው። ሀብል እንግዲህ በ1990ዎቹ የሚጠበቅባትን ስራዎች ሰርታ ጊዜዋን ጨርሳለች። ከዛ በመቀጠል እንግዲህ ካናዳ፣ መላው አውሮፓ ከአሜሪካን ጎን በጋራ በመሆን ከ300 በላይ የበቁ ኢንጂነሮቻቸውንና የስነ ከዋክብት ባለሙያዎቻቸውን በማሰባሰብ በጋራ በመሆን አስተባብረው 10 ቢሊዮን ዶላር በማውጣት ጄምስ ዌብ የተባለ የጠፈር ቴሌስኮፕ ሰርተዋል። እነዚህ እንግዲህ ከአውሮፓ ውስጥ ካሉ፣ ከካናዳም ከአሜሪካም የተውጣጡ እነዚህ 300 የስነ ከዋክብት ትልልቅ ባለሙያዎች እንግዲህ ጄምስ ዌብ የተባለውን ቴሌስኮፕ ለመስራት ከ20 ዓመት በላይ ፈጅቶባቸዋል። በዓለማችን በአንደኝነት ከፍተኛ አቅም አለው የተባለለት ጄምስ ዌብ የ space ቴሌስኮፕ ወደ ህዋ የተመነጠቀው እንግዲህ በፈረንጆቹ ታህሳስ 2021 ነበረ። ከምድር 1.6 ሚሊዮን ኪሎ ሜትር ርቀት ላይ ሆኖ ወደ space ፎቶ ማንሳት ወደሚችልበት ቦታ ደግሞ የደረሰው በፈረንጆቹ ጥር 2022 ነበር። ከዛም እንግዲህ የመጀመሪያውን ምስል ባሳለፍነው ሳምንት ወደ ናሳ ደርሷል። ከዋይት ሀውስ የወጡ መረጃዎች እንደሚያመለክቱትም እንግዲህ በቀጣይም ተጨማሪ ምስሎች እንደሚለቀቁ ተገልጿል ማለት ነው። ምስሎቹን እንግዲህ በተለያዩ ማህበራዊ ድረገጾችም ስታያቸው ነበረ ተማሪዎች። እኛም እንግዲህ ከመረጃው ጋር አያይዘን ምስሎቹንም ጄምስ ዌብ የተሰኘውንም የጠፈር ቴሌስኮፕ አሳይተናቸዋል። እንግዲህ ተማሪዎች አሁን የክረምት ጊዜ ላይ እንደመገኘታችሁም ጊዜያችሁን የምታሳልፉበትን ነገር፣ የምትፈልጓቸውን መረጃዎች ለማወቅ በተለይ በአሁኑ ሰዓት ብዙ የኢንተርኔት የመጠቀም እድሉ ስላላችሁ በምትፈልጉት ሙያ ላይ መረጃዎችን ለማግኘት ብትጠቀሙበት መልካም ነው እንላለን። ተማሪዎች እንግዲህ ለዛሬ ለእናንተ ይሆናሉ ብለንም መራርጠን ያዘጋጀንላችሁ መረጃዎችም እነዚህን ነበር የሚመስሉት። አሁን በቀጥታ እንግዲህ ለዛሬ የተዘጋጁልንን ጥያቄዎች ተከታትለን እንመለሳለን። እስከ 4 ሰዓት ድረስ ቆይታችሁን ከኛ ጋር አድርጉ። ጥያቄዎቹን እየተከታተላችሁ መልሶቻችሁን፣ ሙከራዎቻችሁን ደግሞ በቀጥታ የስቱዲዮ የስልክ መስመራችን 0115555174 ላይ አድርሱን። ተማሪዎች ወደ ጥያቄዎቹ እንለፍ።
ተማሪዎች፣ ለዛሬ የተዘጋጁልንን የ social studies ጥያቄዎች ተከታትለን ተመልሰናል። እንግዲህ በያላችሁበት ሆናችሁ እየሞከራችሁ መልሶቻችሁን በቀጥታ የስቱዲዮ ስልክ መስመሮቻችን ላይ አድርሱን። እስከዛው ደግሞ እኛ ዛሬ እዚህ ስቱዲዮ ድረስ እነዚህን ጥያቄዎች አዘጋጅቶላችሁ ከተገኘው መምህራችሁ ጋር ቆይታ እናደርጋለን። በቅድሚያ መምህራችንን እንተዋወቀው። መምህር፣ እንኳን ደህና መጣህ።
እንኳን በሰላም ጠበቃችሁ።
እሺ፣ በቅድሚያ በጣም እናመሰግናለን ጥያቄያችንን ተቀብለክ ተማሪዎችን ለማገዝ ስለተገኘክ።
እኔም በጣም አመሰግናለሁ አክብራችሁኝ ስለጋበዛችሁኝ።
እሺ መምህር፣ እስቲ ራስህን አስተዋውቀን።
እኔ አማን ገልገሉ እባላለሁ። ያው የመጀመሪያ ትምህርቴን እና ሁለተኛ ደረጃ ትምህርቴን ያጠናቀቅኩት እና ተወልጄ ያደግኩት ከዲላ ከሚባለው ከተማ ከ10 ኪሎ ሜትር ርቀት በምትገኘው ዳራ ቀባዶ primary እና secondary school ላይ 2009 ላይ የማጠቃለያ ፈተና entrance ወሰድኩኝ። Entrance ሲመጣ ወደ ወልዲያ ዩኒቨርሲቲ በ2009 ገባው። ከወልዲያ ዩኒቨርሲቲ ያው ብዙውን ጊዜ ስለ ራስ መናገር ጥሩ ባይሆንም ብዙም ጎበዝ ብዙም ሰነፍ ከሚባሉት አይደለሁም። ዩኒቨርሲቲ ላይ ጥሩ ለ4 ዓመት ተከታታይ ዓመታት ጥሩ ቆይታ አሳለፍኩኝ። ከዛ በኋላ የ department ኡ አሪፍ ውጤት ወይም የ department ኡ ትልቅ ውጤት የሚባለውን ይዤ ከወልዲያ ዩኒቨርሲቲ graduate አደረግኩኝ። ያው ውጤቱም አሪፍ ስለነበረ ለስራውም ይሄን ያህል challenge አላደረገኝም ነበር። ወደ አዲስ አበባ brother ጋር በመጣሁበት apply ያደረግኩኝ፣ ያው ገባሁኝ። አሁን ፈለገ ነባይ አካዳሚ የ social መምህር ሆኜ እገኛለሁ።
በጣም ጥሩ መምህር፣ እንግዲህ ስለ አስተዳደግህም ትምህርት ላይ የነበረህንም ነገር ጥሩ አድርገህ አጫውተህናል። አሁን እንግዲህ ወቅቱ ክረምት ነው። ክረምት ላይ ደግሞ በተማሪነት ዘመናችን ሁላችንም የእረፍት ጊዜያችን ነበርና አሁንም ተማሪዎች የእረፍት ጊዜያቸው ላይ ነው ያሉት። እስቲ ወደ ኋላ መለስ ብለህ የክረምት ትዝታክ ምን ይመስል ነበረ? ክረምት እንዴት ነበር የምታሳልፈው? በጣም የሚያስደስትህ ክረምት ሲመጣ ምንድን ነበረ?
እኔ ክረምቱን ማሳልፍ የነበረው even ክረምቱን ብቻ ሳይሆን ትምህርት ስማር ራሱ ከስራ ጋር ነው፣ side by side ነበር ትምህርቴን ይማር የነበረው። በፕላን ነበረ ሲጓዝ የነበረው። ክረምቱንም ሙሉ በሙሉ ማለት ባይቻልም በስራ ላይ ነበረ ማሳልፈው። Brother አለ፣ brother ን support አድርገዋለሁ። Even if ጠዋት ከትምህርት ቤት ከመሄዴ በፊት ለሱ ስራውን አግዤ ሁሉን ነገር arrange ካደረግኩ በኋላ ነው። እንዲሁም በዚህ አጋጣሚ በጣም እንደምወደው፣ በጣም እንደማከብረው ልገልጽለት እፈልጋለሁ። ሙአባ፣ በጣም ነው የምወድህ። እዚህ ደረጃ ላይ እንድደርስ፣ እኔም ጥሩ የሆነ ዲሲፕሊን ይዤ እንዲያድግ shape አደረገኝ። ትልቁ አርአያዬ አባቴም ወንድሜም በቃ ሁሉ ነገሬ ነው። ሙአባ ጀማል በጣም ወዳለሁ ለማለት ፈልጋለሁ። Anyways በክረምት ሰዓትም ስራ ላይ ነበረ more of ማሳልፍ የነበረው። ያው መጫወት ቢኖርም more ሰዓት የሚያሳልፍ የነበረው በስራ ነው።
በስራ ነው።
በስራ ነው ማለት።
ስለዚህ በጣም ጥሩ ነው። በዚህ የክረምት ወቅትም ተማሪዎች እንግዲህ ወላጆቻቸውን በማገዝ፣ የራሳቸው ጊዜ ሊኖራቸው ቢያስፈልግም፣ የሚጫወቱበት፣ የሚዝናኑበት፣ የሚያነቡበት ጊዜ ቢያስፈልግም ጎን ለጎን ደግሞ ወላጆቻቸውንም በማገዝ እንዲያሳልፉ በዚህ አጋጣሚ ሀሳቦች እናነሳለን። እንግዲህ አንተ እየሰራክ ነው ስትማር የነበረው፣ ጊዜህን አቻችለክ ለጥሩ ውጤት በቅተሃል እና ተማሪዎች ደግሞ አሁን አብዛኛው ተማሪ ቤተሰብ ነው ሁሉን ነገር cover አድርጎለት ሙሉ ትኩረቱን ትምህርት ላይ እንዲያደርግ ነው እና የሚፈልገው። እንደው በዚህ አጋጣሚ ለተማሪዎች ምን ትላለህ? ያላቸው እድል ሰፊ ነው እና እነሱ አንተ በእንዲህ አይነት መልኩ በአስቸጋሪ ሁኔታ ውስጥ ለጥሩ ውጤት በቅተሃልና ምን ማድረግ አለባቸው ተማሪዎች?
ተማሪዎች በዚህ አሁን ያው ያለንበት ጊዜ የ summer የተማሪዎች እረፍት ሰዓት ቢሆንም ኢትዮጵያ በብዙ ነገር ትታወቃለች። ለምሳሌ ተማሪዎች በዚህ ሰዓት ስፖርት ላይ፣ እኛ ደግሞ ከዓለም አንጻር ስናይ ንባብ ላይ የለንም። Academic ትምህርቶችን subject ኦችን ብቻ ሳይሆን ቢያነቡ fiction ኖች አሉ፣ ጥሩ ጥሩ መጽሐፍት አሉ በዚህ ሰዓት የሚነበቡ ማለት ነው። እያነበቡ ስፖርት ላይ engage እየሆኑ፣ አሁን እንደውም ትላንትና በ10,000 ወርቅ ያስገኘችው ኢትዮጵያዊ ናት። የአካል ብቃት እንቅስቃሴ እያደረጉ ስፖርቶችን ላይ engage እየሆኑ ቢያሳልፉ ጥሩ ይመስለኛል። እናም ቢያሳልፉ ብዬ የሚመክረው ይሄ ነው። በንባብና ራሳቸውንም ለራሳቸውም ጤንነት ስፖርት ጥሩ ነው። Even if ሰዎች እኮ successful የሚሆኑት በትምህርት ብቻ አይደለም፣ በተለያዩ ነገሮች ተሰጥኦች መክሊታቸውን በአግባቡ በመጠቀም so ይችን ጊዜ እንደውም በአግባቡ ቢጠቀሟት በጣም አሪፍና ውድ ጊዜ ናት እቺ የክረምት ሰዓት ማለት ነው።
ያላቸውን ተሰጥኦዎች ለመለየት ጊዜም ስለሚኖራቸው በጣም ጥሩ። ስለዚህ ተማሪዎች እንግዲህ በዚህ አጋጣሚ አንዳንዴ ትምህርት busy ሲያደርጋቸው ያላቸውንም ዝንባሌ ተሰጧቸውን ለመለየት ጊዜ ላይኖራቸው ይችላል። በዚህ የክረምት ወቅት ግን ራሳችሁን የምታውቁበት፣ ያላችሁን ችሎታና ተሰጥኦ የምታዳብሩበት፣ የምታወጡበት እንዲሆን ጊዜያችሁን በአግባቡ ተጠቀሙ። መምህር፣ እስቲ እንግዲህ ትምህርት እንዴት እንደጨረስክ ነግረህናል። ወደ መምህርነት ሙያስ የገባኸው እንዴት ነው? መምህር መሆን ከልጅነት ጀምሮ የነበረ ህልምህ ነው ወይስ አጋጣሚ ነው? አንዳንዴ በተለያየ ምክንያት ነው ወደ መምህርነት ሙያ የሚገባውና ያንተ ምን ይመስላል?
የኔ ወደ መምህርነት የመግባት ፍላጎቱ የጀመረው 11 እና 12 ክፍል ተማሪ ሆኜ ነው። 11 እና 12 ክፍል ተማሪ ሳለን የኔ በጣም ወደው መምህር የነበረ history መምህር ነው እና በቃ የእሱን እንትን ነው ፈለግ ነው የተከተልኩት። እኔ ለምንድን ነው የእሱን ፈለግ የተከተልኩት? History መምህራችን ነው። በጣም ነው የምንወደው። ተማሪዎቹ ሁላቸውም ነው በጣም respect አላቸው ለመምህሩ። ትምህርት አሰጣጡ በጣም ደስ ይላል። በተጨማሪ ደግሞ የማህበረሰብ ነክ የሆኑ ነገሮች ላይ በሚያስተምርበት ጊዜ፣ even የኢትዮጵያ ታሪኮችን በሚያስተምርበት ጊዜ ያነባል። ይሄ ውሸት ሊመስል ይችላል። እያነባ ነው የሚያስተምረን። ይሄ ነገር ለምንድን ነው የሚል እሳቤ ውስጤ ላይ ሲያድር በቃ ለሙያው ያለውን ፍቅር ተረዳው ከሱ።
ፍቅር።
እና መምህርነትን እኔ እንደሚገልጸው አንድ የሀገር ፍቅር መገለጫ ነው ለኔ መምህርነት። የሀገር ፍቅር መገለጫ በጦርነት ማማ ላይ ራስን መስዋዕት ብቻ ማድረግ ሳይሆን መምህር ሆኖ ሀገርን ማገልገል አንድ የሀገር ፍቅር ወይም sign of patriot ከምንለው አንዱ ሊሆን ይሆናል ብዬ ነው ማስበው የሚወስደው። ለምን አንድ class ውስጥ አሁን ለምሳሌ ከተለያዩ ቦታ የመጡ የተለያየ background ያላቸው ተማሪዎች ይኖራሉ። የተለያየ እምነት ተከታዮች ተማሪዎች ይኖራሉ። የተለያየ culture ያላቸው፣ የተለያየ መልክ ያላቸው፣ የተለያየ ጾታ ያላቸው፣ እንደዚህ በዚህ ነገር ሁላ የተለያዩ ተማሪዎችን ያለምንም አድሎ፣ ያለምንም biased discrimination ጥሩ የሆነ ዲሲፕሊን ይዘው ጥሩ የሆነ አመለካከት እንዲኖራቸው፣ ሀገር ወዳድ እንዲሆኑ የሚያደርግ የእውቀት አባት አንድ መምህር ስለሆነ መምህርነትን እኔ እንደ ሀገር ፍቅር መገለጫ ነው የሚወደው። አንድ ጨዋታ ታሪክ ላጫውትሽ፣ እንደውም አንቺ ራስሽ ለመምህርነት ያለሽ ፍቅር እንዲጨምር ማለት ነው። የሆነ ጊዜ ሰርግ ላይ ነው፣ ልጁ ከአንደኛ ደረጃ ተማሪ እያለ መምህሩን ያውቀዋል። ከዛ ሰርግ ላይ ይገናኛሉ። መምህሩ ትንሽ ሸብተዋሉ፣ አርጅተዋሉ።
እድሜያቸው።
ከዛ ሄዶ በትህትና በቃ ሰላም አላቸውና አስታወሱኝ ይላቸዋል። አይ አላስታውስኩም። እንዴት? እኔ እኮ አንደኛ ክፍል አንደኛ ደረጃ ተማሪ እያለሁ መምህሬ ነበርክ። አይ ልጄ፣ እኔ ብዙ ተማሪዎችን ስላስተማርኩኝ አላስታውስም። እሺ የሆነ ታሪክ ላጫውትህና አስታውሰኝ ይለዋል ልጁ መምህሩን ማለት ነው። ከዛ ሲያጫውተው እኔ ሶስተኛ ክፍል ተማሪ ሳለው የኔ ጓደኛ ሚታምር ሰዓት አድርጎ ይመጣል አለ። ከዛ ሰዓቱ ማረከኝና ሰረኩት። ሰዓቱን ሰርቄው ሰዓት ጠፍቶብኛል ብሎ ለእርሶ ተናገረ። እርሶ ደግሞ ሁላችንም ለመፈተሽ ከመቀመጫችሁ ተነስታችሁ ፊታችሁን ወደ ግድግዳ እየሆናችሁ እጃችሁን ወደ ላይ አድርጋችሁ አይናችሁን ጨፍናችሁ ቁሙልኝ አልክ። ከዛ ሁላችንም ተነስተን ወደ ግድግዳ ሆነን ቆመናል። ከዛ ስንቆም እኔ እዛች ጋር ቆመን ሳለን ኪሴ ውስጥ ሰዓቱ ስላለ ከዛ በኋላ ያለው ነገር ሰዓቱ ተገኝቶ ሲፈተሽ ሰዓቱ ኪሴ ውስጥ ተገኝቶ ቤተሰቦች አውቆ ይህንን ወራዳ ስራዬን የት ገባለሁ የሚል tension ውስጥ ላይ እያለ ፍተሻውን ጀመርክ። ከዛ በኋላ ደግሞ ተማሪዎች ሌባ እያሉ ግቢ ውስጥ ሲሳለቁብኝ ሳስብ በቃ የሚገባበት ጠፋ። በዛ ሰዓት ፍተሻውን ቀጠልክ። እየፈተሽክ እኔ ጋር ሲደርስ ቀስ አድርገህ ከኪሴ ውስጥ ሰዓቱን አወጣኸው። ሰዓቱን አውጥተው መፈተሹን አላቆምክም። Look፣ ሁሉንም ተማሪ ከፈተሽክ በኋላ ጨርሰ ወደ የቦታችሁ ቁጭ በሉ ስትለን እኔ ቁጭ ለማለት ፈርቼ ነበር። ለምን ተመልሰ እዛ ቁም የምትለኝ መስሎኝ። ከዛ በኋላ ምንም ነገር ሳትል ለልጁ ሰዓቱን መልሰ ወደ ትምህርት ገባ። ከዛ በኋላ ወጣ። ከዛ ውጭ ሊያናግረኝ ነው ወይ ቢሮ ወስዶ ሊያናግረኝ ነው፣ ለብቻ ሊያናግረኝ ነው ብዬ ሳስብ ምንም ሳታናግረኝ ቀረ ቀረን። እኔም ይሄ መምህር የሆነ እውነት አለው ብዬ አሁን መምህር ሆኛለሁ ብሎ ሲያጫውታቸው አሁንስ አስታውሱኝ አላቸው። አይ ልጄ፣ ክስተቱን አስታውሰዋለሁ፣ ነገር ግን ማንነቴን አላስታውሰውም። ለምን አይኔን ጨፍኜ ነበር ሳስፈትሽ የነበረው። እዚህ ጋር የምትረጂው ምንድን ነው?
በጣም ደስ የሚል ታሪክ ነው።
አይኑን ባይጨፍን ልጁ ሌባው ማን እንደሆነ ከሱ ተማሪ ውስጥ ደግሞ ሌባ ተማሪ እንዳለ ያውቃል። በተጨማሪ ደግሞ ለልጁም ሳይኮሎጂ የሚጨነቅ ነው።
በጣም እንደ ወላጅ ነው መምህራን ልጆቹን የሚንከባከቡት፣ ስለ ልጆች ስለሚጨነቁ እንግዲህ እሱን ለመውቀስም አልፈለገም።
መምህር
በሱ በመምህሩ ውስጥም ይሄ ልጅ እንዲህ ነው ብሎ ማሰብም ስላልፈለገ በጣም ደስ የሚል ነው። መምህር፣ ጥሩ ታሪክ ነው ያጫወትከን፣ በጣም እናመሰግናለን። እንግዲህ ሌሎችም ሀሳቦች ከጥያቄዎቹ ጋር በየመሀሉ እናነሳለን። አሁን በቀጥታ ለዛሬ የተዘጋጁልንን ጥያቄዎች ወደ መመለሱ እንሂድ። ተማሪዎች፣ እስቲ የመጀመሪያውን ጥያቄ አስታውሰናችሁ ተመልሰን እንገናኝ። ተማሪዎች፣ ለዛሬ ከተዘጋጁልን አምስት ጥያቄዎች ውስጥ የመጀመሪያውን ጥያቄ አስታውሰናችሁ ተመልሰናል። የመጀመሪያውን ጥያቄ ልትመልስልን ወይ ሊመልሱልን ደግሞ በቀጥታ የስልክ መስመራችን ላይ ተማሪ አለ። ተማሪያችንን እናስተናግድ። በቅድሚያ ሄሎ።
ሄሎ።
አቤት፣ ማን እንበል?
ዳዊት ደስታ።
ማን አልከኝ? ድምጽህን እስቲ ከፍ አድርግልኝ።
ዳዊት ደስታ።
እ?
ዳዊት ደስታ።
ዳዊት፣ እንዴት ነክ?
እግዚአብሔር ይመስገን።
ክረምቱ እንዴት ነው?
ክረምቱ አሪፍ ነው።
ጥሩ ነው።
አዎ።
እሺ፣ ዛሬ እንግዲህ አምስት የ social science ጥያቄዎች ተዘጋጅተዋል። የመጀመሪያውን ጥያቄ ልትመልስልን ይመስለኛል።
አዎ።
እሺ፣ ስለዚህ የመጀመሪያው ጥያቄ እስከሚዘጋጅ ድረስ ክረምቱ እንዴት እያሳለፍክ ነው?
ክረምቱን ያው ስምንተኛን ስለጨረስኩ አሁን ወደ የዘጠነኛውን ትምህርት በማጥናት ላይ ነው።
በጣም ጥሩ። እሺ፣ ጥያቄው እየታየ ነው፣ መመለስ ትችላለህ።
እሺ፣ ጥያቄ 1፣ which of the following method of showing location is more accurate and easier to get location ነው የሚለው። ያ ማለት location ን ለማግኘት more easier ወይም accurate የሆነው የትኛው ነው የሚለው። A ላይ position by use of geographic grid፣ B position by use of place names፣ C position by use of direction and distance፣ D position by use of direction only ነው የሚለው። So መልሱ የሚሆነው A ነው። ያ ማለት position by the use of geographic grids። እነዚህ geographic grids የምንላቸው they are formed by intersection of longitude and latitude on the earth ነው። ያ ማለት earth ላይ ወይም globe ላይ exact የሆነ place ን እንድናገኝ ይረዳሉ ማለት ነው። So መልሱ የሚሆነው A ላይ position by use of geographic grids የሚሆነው።
በጣም እናመሰግናለን። በትክክል መልሰዋል። መምህር፣ ጥሩ ማብራሪያ ነው አይደል የሰጠን ተማሪያችን? እሺ፣ በጣም እናመሰግናለን ስለደወልክ፣ ስለተሳተፍክ። መልካም የእረፍት ጊዜ ይሁንልክ። ሰላም ዋል።
እሺ።
እሺ መምህር፣ እንግዲህ ተማሪያችን በትክክል መልሶታል። የምትጨምረው ሀሳብ አለ አንተ?
በእርግጥ ጥሩ ማብራሪያ ነው። በአጠቃላይ የመጀመሪያው ጥያቄ የሚለው አንድን space ወይም አንድን ቦታ ለማግኘት ወይም የት እንደሆነ exactly ወይም ትክክለኛ የሆነ ቦታውን ለማወቅ የሚረዳን ከዚህ በታች ካሉት የትኛውን ብንጠቀም ነው የሚል ነው ጥያቄው። በመጀመሪያ ላይ themes of geography የምንላቸው ነገሮች አሉ። Geography more focus የሚያደርጋቸው five fundamental themes of geography የምንላቸው ነገሮች አሉ። ከነሱ ውስጥ አንዱ location ነው። Location የምንለው ይሄ መገኛ ወይም አቅጣጫ የምንለው ማለት ነው። ይሄ location አንድ ነገር አንድ ቦታ የት እንደሚገኝ፣ አንድ ሀገር የቱ ጋር ነው መገኛዋ፣ አቀማመጧ እንዴት ነው የሚለውን የሚነግረን ነው። So more geography ሲያጠና አምስት ነገሮች ላይ ነው focus የሚያደርገው። የመጀመሪያው location ሲሆን ሁለተኛው place፣ ሶስተኛው region፣ አራት movement፣ አምስት human and environmental interaction፣ የሰዎችና environment አካባቢ ምን አይነት interaction አላቸው የሚለው ላይ ነው focus የሚያደርገው። So location ን በዋናኛነት እነኚህ አራቱ ነገሮች ለሰዎች መረጃን ይሰጣሉ። አንድ ቦታ፣ አንድ ሀገር የት እንዳለ ሊነግረን ይችላል። ነገር ግን exact የሆነ accurate ፍጹም የሆነ መረጃ፣ ትክክለኛ የሆነ ቦታውን የሚነግረን A ላይ ያለው ነው። እሱም location ን ስንገልጽ በዋናኝነት በሁለት መልኩ ይገለጻል። ይሄ መገኛ የምንለው አንጻራዊ መገኛና ፍጹማዊ መገኛ የሚባሉ ሁለት የ location representation ኖች አሉ። ከነሱ ውስጥ ይሄ absolute location የምንለው ወይም astronomical location እንለዋለን በሌላ፣ እሱ more accurate የሆነበት ምክንያት በልዑልና ወይም በ map ላይ ሀሳባዊ መስመር የምንላቸው latitude ና longitude የምንላቸው መስመሮች አሉ። በእነሱ ላይ ተንተርሰን በእነሱ ነው represent የምናደርገው። በእነሱ represent የተደረገ ነገር ደግሞ exact ነው። ለምን? Real life real መሬት ላይ ያለ ነገር ስለምነግረን ማለት ነው። ይሄ relative ወይም አንጻራዊ መገኛ የምንለው ደግሞ በማነጻጸር ነው የምንገልጸው። For example ኢትዮጵያ ከኤርትራ በደቡብ በኩል ትገኛለች፣ ኢትዮጵያ ከኬንያ በስተሰሜን ትገኛለች ብለን represent ስናደርግ overall የ relative location የምንለው የምንጠቀመው በአጎራባች ወይም በአቅራቢያ ያሉ ነገሮች ላይ ተጠቅመን ከእንደያለን የምንጠቅስ ከሆነ relative location ነው። ነገር ግን relative location more accurate የማይሆንበት ሲቹዌሽኖች ይኖራሉ። ለምን ትይኝ፣ ለምሳሌ ኢትዮጵያ ከ Red Sea ወይም ከቀይ ባህር በደቡብ በኩል ትገኛለች ብለን ብንል ከ Red Sea በደቡብ በኩል የሚገኙ ሌላ ሀገራትም ይኖራሉ። ስለ ኢትዮጵያ ምንም አይነት knowledge የሌለው ሰው ኢትዮጵያ የምትገኘው ከ Red Sea በስተደቡብ ነው ብለን ብቻ ስንለው ወደ ኢትዮጵያ በሚገባ ወደ ኢትዮጵያ ፍለጋ በሚመጣበት ጊዜ ሌላ ሀገራትን ሊያገኝ ይችላል። በዛ ሰዓት ሌላ ሀገርም ኢትዮጵያ ሊመስለው ይችላል ማለት ነው። ነገር ግን exact location ወይም grid system ን ተጠቅሞ latitude longitude ን ወይም የፍጹማዊ መገኛ absolute location ተጠቅሞ ቢመጣበት ኢትዮጵያ የት እንዳለች ሊያውቅ ይችላል ማለት ነው።
በጣም ጥሩ መምህር፣ በጣም ሰፊ የሆነ ማብራሪያን የሰጠከን በጣም እናመሰግናለን። ሰዓታችንንም ለመጠቀም ነው። እስቲ ተማሪዎች የሁለተኛውን ጥያቄ ደግሞ አስታውሰን እንመለስ። ተማሪዎች የሁለተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። ዛሬ እንግዲህ እየደወላችሁ የምትመልሱ ተማሪዎች የመጽሐፍ ሽልማት ይኖራችኋል። አጋዥ የሆነ ከአምስተኛ ክፍል ጀምሮ እስከ ስምንተኛ ክፍል ላላችሁ ተማሪዎች አጋዥ የሆነ የመጽሐፍ ሽልማት አዘጋጅተንላችኋል። የመጽሐፍ ሽልማቱን እንግዲህ ለእናንተ እንድናደርስ የሰጠን ደግሞ ኢትዮ ሬድስ የተባለ ድርጅት ነው። በጣም እናመሰግናለን። ስለዚህ ተማሪዎች ዛሬ የምትሳተፉ የምትመልሱ ተማሪዎች የመጽሐፍ ሽልማት ይኖራችኋል ማለት ነው። ቀጥታ የስልክ መስመራችን ላይ የሁለተኛውን ጥያቄ የሚመልስልን ተማሪ አለ። ሄሎ።
ሄሎ።
አቤት፣ ማን እንበል?
አስማ ጉዲሳ ከዲላ።
እስቲ ትንሽ ድምጽ ጨመር።
አስማ ጉዲሳ ከዲላ።
እሺ፣ አስማ ጉዲሳ ከዲላ፣ እንዴት ነው የዛሬው ጥያቄ?
ምርጥ ነው።
እሺ፣ ስለዚህ የሁለተኛውን ጥያቄ ልትመልስ ነው። የሁለተኛው ጥያቄ እስከሚዘጋጅልን ድረስ ክረምቱ እንዴት እያሳለፍክ ነው?
በመዘጋጀት ለሚቀጥለው ክፍል እያጠናን ነው።
እሺ፣ እናመሰግናለን። አሁን ጥያቄውን መመለስ ትችያለሽ።
ጥያቄ የሚለው በአንድ ካርታ ላይ map distance ኡ 6 ሴንቲሜትር ነው። Scale factor ኡ ደግሞ 1/400,000 ነው። Ground distance ነው ፈልጉ የሚለው። Ground distance ደግሞ Linear scale factor map distance over ground distance ነው የሚሆነው። Ground distance የምፈልግ ከሆነ ደግሞ 1 over 400,000 ያለውን ከስድስት over ground distance ጋር እናባዛዋለን። Criss cross ስናደርግ ስድስት ሲባዛ በ400,000 2,400,000 ይመጣል። 2,400,000 ደግሞ ለ100,000 ስናካፍለው 24 ኪሎ ሜትር ይመጣል። መልሱ A ነው።
እሺ፣ እናመሰግናለን። በትክክል መልሰሻል። ተሳትፎሽ በዚሁ ይቀጥል። ሰላማዊ።
እኔም
እሺ፣ የመጽሐፍ ሽልማት ስላለሽ ስልኩን ሳትዘጊው ደግሞ አድራሻሽን ተይልን። እሺ መምህር፣ ተማሪያችን በትክክል መልሰዋለች። አንተ ግን በአጭሩ ለተማሪዎች እንዲገባ አድርገህ ደግሞ።
Question number 2፣ ሁለተኛው ጥያቄ የሚለው ከ town A እስከ town B ያለው ርቀት 6 ሴንቲሜትር map ላይ ቢሆን፣ for example town A ያለን እዚች ጋር ቢሆን፣ town A እዚች ጋር ቢሆን፣ town B ደግሞ እዚች ጋር ሊሆን ይችላል። ከዚህ እስከዚህ ያለው ርቀት map ላይ 6 ሴንቲሜትር ነው። Map ላይ 6 ሴንቲሜትር ቢሆን ground ላይ ስንት ሴንቲሜትር ይሆናል? Given ተሰጥቶናል። Scale is equals to 1 ratio map distance MD 6 ሴንቲሜትር፣ require ground distance, ground distance how much? ወደ solution ስንሄድ scale is equals to map distance over ground distance። ቅድም አድማጫችን እንዳለን scale ን ስንፈልግ map ላይ ያለውን ርቀት ለ ground distance ነው የምናካፍለው። እዚች ጋር ሆነ የተጠየቅነው ground distance ነው። Ground distance ለመፈለግ በዚችኛዋ formula substitute ብቻ በማድረግ ልናገኝ እንችላለን ማለት ነው። Scale አለን። Scale 1 ratio 400,000 ተሰጥቶናል። 1 over is equals to map distance ተሰጥቶናል 6 ሴንቲሜትር over GD or ground distance or field distance። እዚች ጋር ground distance ን ለማግኘት criss cross አድርገን እናገኛለን ማለት ነው። Criss cross ስናደርግ ground distance is equals to 6 ሴንቲሜትር ሲባዛ በ400,000 ይሆናል ማለት ነው። Ground distance 6 ሴንቲሜትር በ400,000 ስናባዛ 2,400,000 ይመጣል ማለት ነው። ሴንቲሜትር ነው የመጣልን። እዚች ጋር ምንድን ነው የምናደርገው? Ground distance መቼም ቢሆን በሴንቲሜትር አይቀመጥም። በሴንቲሜትር የሚቀመጠው map ላይ ያለው ርቀት ነው እንጂ ground distance ወይም field distance በኪሎ ሜትር ነው የሚቀመጠው። So ይሄን የተሰጠንን ወደ ኪሎ ሜትር እንቀይረዋለን። ወደ ኪሎ ሜትር ስንቀይር 1 ኪሎ ሜትር 100,000 ሴንቲሜትር ነው። So 2,400,000 ስንት ሴንቲሜትር ይሆናል፣ ኪሎ ሜትር ይሆናል የሚለውን በ criss cross እናገኛለን ማለት ነው። ከዛች ሴንቲሜትር በሴንቲሜትር ስናጠፋ 1 ኪሎ ሜትር 1 ኪሎ ሜትር ሲባዛ በ2,400,000 ሲካፈል ለ100,000። So ሶስት ዜሮ በሶስት ዜሮ፣ ሁለቷን ዜሮ በሁለት ዜሮ ስናጠፋ እዚች ጋር 1 ኪሎ ሜትር አለን። አንድ አንድ ሲባዛ በ24 24 ኪሎ ሜትር ይሆናል ማለት ነው።
ስለዚህ መልሳችን ተማሪያችን በትክክል እንደመለሰችው A ላይ ያለ ይሆናል ማለት ነው።
በትክክል ተመልሷል ማለት ነው።
እናመሰግናለን መምህር። ምናልባት ቤት ውስጥ መልሱን በትክክል ላልመለሱ ተማሪዎች በየት በኩል ሊሰሩት እንደሚችሉ ጥሩ አድርገህ አብራርተህልናል። ተማሪዎች እስቲ አሁን ደግሞ የሶስተኛውን ጥያቄ አስታውሰን እንመለስ። ተማሪዎች ተመልሰናል። የሶስተኛውን ጥያቄ አስታውሰን በስልክ መስመራችን ላይ አሁንም ተማሪ ያለን። ሄሎ።
ሄሎ።
አቤት፣ ማን እንበል?
ሳሙኤል ዘሪሁን።
ሳሙኤል እንዴት ነህ?
ደህና አለሁ።
እሺ፣ ክረምቱ እንዴት እያሳለፍክ ነው?
ጥሩ ነው።
ጥሩ ነው። እሺ፣ ሶስተኛው ጥያቄ ላይ ነው ያለነው። እሱ ልትመልስልን ይመስለኛል።
አ።
እሺ፣ ሶስተኛው ጥያቄ ተዘጋጅቶልሃል፣ መመለስ ትችላለህ።
እሺ፣ screen ኗ ላይ አይታይም።
እሺ፣ አሁንስ የማይታይ ከሆነ እስከዛ ድረስ ክረምቱ እንዴት እያሳለፍክ ነው?
ያው የተለያዩ ልብ ወለድ መጽሐፍቶችን በማንበብ።
በጣም ጥሩ። ስለዚህ አሁንስ እየታየ ነው ጥያቄው?
አዎ፣ እየታየ ነው።
በቃ መመለስ ትችላለህ።
Which continent's structure is similar to question mark and the second largest in the world ይላል። A Asia፣ B North America፣ C Africa፣ D Europe ነው የሚለው። ያው መልሱ አፍሪካ ነው፣ C።
እሺ፣ በጣም እናመሰግናለን። በትክክል መልሰሃል። ምናልባት ለተማሪዎች በዚህ ክረምት ማድረግ ያለባቸው ጥንቃቄ ወይም ደግሞ ጊዜያቸውን በዚህ መልኩ ቢያሳልፉ የምትለው ሀሳብ አለ?
አዎ፣ ወደ ቀጣይ ክፍል ስላለፉ የቀጣዩን ክፍል ያለፉበትን ክፍል መከለስ ያስፈልጋል።
እሺ፣ በጣም እናመሰግናለን ስለደወልክ፣ ስለተሳተፍክ። ተሳትፎ በዚሁ ይቀጥል። እናመሰግናለን። የመጽሐፍም ሽልማት አለህ ረስቸው።
አመሰግናለሁ።
ስለዚህ ስልክህን ሳትዘጋ አድራሻህን ስጥና መጽሐፍህን መውሰድ ትችላለህ።
እሺ፣ ወስዳለሁ።
እናመሰግናለን። እሺ መምህር፣ ተማሪያችን በትክክል መልሶታል። የምትለው ነገር አለ ወይስ ወደ ቀጣይ?
በትክክል ተመልሷል። ያው ጥያቄውም ትንሽ ቀለል ያለች ናት። ሶስተኛ ጥያቄ የምትለው የትኛው ከአህጉር የትኛው ሀገር ካርታ ወይም shape structure ጥያቄ ምልክት እኛ የምንጠቀማት ጥያቄ ምልክት የሚመስለው እና ሁለተኛው largest continent የትኛው ነው የሚለው፣ so አፍሪካ ነው በትክክል ተመልሷል።
እሺ መምህር እናመሰግናለን። ወደ አራተኛው ጥያቄ እንለፍ። ተማሪዎች የአራተኛውን ጥያቄ አስታውሰናችሁ እንመለስ። ተማሪዎች ተመልሰን ተገናኝተናል። እንግዲህ ዘግይታችሁ የከፈታችሁ ተማሪዎች ደግሞ እየተከታተላችሁ ያላችሁት ዘወትር እሁድ ጠዋት ከ3 ሰዓት እስከ 4 ሰዓት ድረስ በቀጥታ ስርጭት ወደ እናንተ የሚደርሰው ትምህርታዊና አሳታፊ ዝግጅታችንን ነው። ዛሬ እንግዲህ የ social studies ጥያቄዎች ተዘጋጅተው መምህራችንም ማብራሪያ እየሰጡ እናንተ ተማሪዎችም እየተሳተፋችሁ አራተኛው ጥያቄ ጋር ደርሰናል። የአራተኛውን ጥያቄ ለመመለስ ደግሞ በቀጥታ የስልክ መስመራችን የደወለልን ተማሪ ያለን እንተዋወቅ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ቃል ኪዳን ቻላቸው ነኝ ከዳንግላ።
እሺ ቃል ኪዳን እንዴት ነሽ?
እግዚአብሔር ይመስገን ደህና ነው።
ደህና ነን። ክረምቱ እናንተ አካባቢ እንዴት ነው?
ከኛ አካባቢ አሪፍ ነው፣ ጥሩ ነው።
እንዴት እያሳለፍሽ ነው አንቺስ?
እንግዲህ ለተወሰኑ ወራት ካለሁበት አካባቢ ወጣ ብዬ ትምህርት ስከታተል ቆይቼ ነው የመጣው በደሴ ልዩ አዳሪ ትምህርት ቤት። አሁን ደግሞ ለቀጣይ የ class level እንዲያግዘኝ የበፊቱንም የአሁኑን እያነበብኩ እገኛለሁ ማለት ነው።
እሺ፣ በጣም ጥሩ። እንግዲህ አራተኛውን ጥያቄ ልትመልሺልን ነው። ጥያቄው ተዘጋጅቷል። ጥያቄውን መመለስ ትችያለሽ።
እሺ፣ screen ኑ ላይ።
እሺ፣ አሁን እየታየሽ ነው ቃል ኪዳን?
ቆይ፣ አዎ እየታየኝ ነው።
እሺ፣ ስለዚህ ቀጥይልን።
እሺ፣ the question number 4, the method of conservation of soil by planting two or more crop in the same field is termed as A. Shelter belt, B. Crop rotation, C. Stripping cropping, D. Recovery period. The answer is strip cropping. Shelter belt ብለን የምንጠራው planting row trees on the side of an area which prevents the wind from eroding the soil ነው። ሁለተኛው ደግሞ crop rotation is the practice of planting different crops sequentially on the same plot of land, improve the soil health ነው። ያው strip cropping ደግሞ ጥያቄ የተጠየቀ መልስ ነው ማለት ነው።
እሺ፣ በጣም እናመሰግናለን። ተማሪያችን መምህር በትክክል መልሰዋለች አይደለ?
አዎ፣ በትክክል ተመልሷል። ከአሪፍ ማብራሪያ ጋር brief explanation good።
እሺ፣ ስለዚህ መምህር ጥሩ ማብራሪያን የሰጠሽን ብሏል ቃል ኪዳን። ሁሌም ተሳታፊያችን ናት። ጥሩ ማብራሪያዎችን ነው የምትሰጠን። ጎበዝ ተማሪ ናት። ስለተሳተፍሽም እናመሰግናለን። ዛሬም የመጽሐፍ ሽልማት ይኖርሻል። አድራሻሽን አስቀምጠሽ መጽሐፍሽን የምታገኝ ነው የሚሆነው። ስለደወልሽ ስለተሳተፍሽ ግን እናመሰግናለን።
እኔም አመሰግናለሁ።
እሺ መምህር፣ እንግዲህ ተማሪያችን መልሰዋለች፣ ግን ተጨማሪ አንተ የምታክለው ማብራሪያ እንቀበል።
እሺ፣ question number 4 ምንድን ነው የሚለው? The method of conservation of soil by planting two or more crop in the same field። ያ ማለት there are many methods that are conserve soils። አፈርን ለአፈር ጥበቃ የምናደርግበት መንገድ የተለያዩ መንገዶች አሉ። ከነሱ ውስጥ ከዚህ በታች ካሉት የትኛው ነው አንድ የእርሻ ማሳ ላይ አንድ ገበሬ ከሁለት ወይም ከሶስት በላይ የሆኑ የሰብል አይነቶችን ቢዘራ አፈሩ ተሸርሽሮ ከዛ ከአንድ ቦታ ወደ ሌላ ቦታ migrate ላይሆን ይችላል ወይም ለአፈሩ ጥበቃ አደረገለት የምንለው የትኛውን ቢጠቀም ነው ነው። So the correct answer is C, strip cropping or intercropping የምንለው method የ conservation method conservation of soils method ከምንላቸው ውስጥ አንዱ ሲሆን እሱም አንድ ገበሬ በአንድ ማሳ ላይ ከሁለት በላይ ዝር ያላቸውን ሰብሎችን በአንድ አጋጣሚ በአንድ እርሻ ላይ practice ሲያደርግ አፈሩን conserve ሊያደርግ ይችላል። በተጨማሪ ደግሞ there are many ways to conserve soils such are afforestation፣ ሰዎች ድነና በማድረግ ዳግመ ድነና የምንላቸው reforestation፣ strip cropping አሁን እንዳልነው crop rotation ዘርን አፈራርቆ በመዝራት፣ የተለያዩ dam ኦችን build በማድረግ፣ shelter belt የምንለው ደግሞ በእርሻ ማሳ ዙሪያው ላይ የተለያዩ እጽዋቶችን በመትከል ከንፋስ ከተለያዩ አደጋዎች ሰብሉን መጠበቅ ይችላል። Plus አፈሩንም migrate እንዳይሆን ወይም eroded ሆኖ ወደ ሌላ ቦታ ትራንስፖርት እንዳይሆን ይረዳናል ማለት ነው።
በጣም ጥሩ መምህር። እንግዲህ አሁን ተማሪዎች የእረፍት ጊዜያቸው ላይ እንደመሆናቸው ወቅቱ ክረምትም እንደመሆኑ ችግኞችን ከመትከል ጋር አንተ የምታስተላልፈው ሀሳብ ካለ፣ መምህራንና ተማሪዎችም በጋራ የትምህርት ቤት አካባቢያችሁ ላይም ችግኞችን የምትተክሉበት አጋጣሚም ካለ እስቲ።
አዎ፣ አሁን በዚህ አጋጣሚ እንደውም በክረምት ተማሪዎች በዚህ መርሃ ግብር ላይ ተሳታፊ ቢሆኑ ብዬ ነው የምመክረው። ያ ማለት አሁን Green Legacy በየቦታው እየተደረገ ነው። ያው ኢትዮጵያ more ወደ deforestation እየገባች ያለች ሀገር ስለሆነች ምን ያስፈልጋታል? በ green መሸፈን ስለሚያስፈልገን በተቻለን አቅም በ Green Legacy ው ላይ ብንሳተፍ ተማሪዎችም አካባቢያቸውን even if ከአካባቢያቸው የተሻሉ knowledge ያላቸው ተማሪዎች ሊሆኑ ይችላሉ። እጽዋት ምን አይነት ጥቅም ለሰዎች እንደሚሰጡ፣ green area አካባቢያችን ላይ ቢኖር ምን አይነት ተጠቃሚ እንደምንሆን፣ ምን አይነት ጥቅም እንደሚሰጠን ከማህበረሰቡ በላይ ተማሪዎች ስለሚረዱት ለማህበረሰቡ awareness እየሰጡ በዚች ክፍተት ወይም በዚች summer የተለያዩ የግንዛቤ ስራዎችን በመስጠት ማህበረሰቡን ወደ Green Legacy ቢጋብዙ ነው የሚለው።
እውነት ነው። ልክ አንተ እንዳልከው እንግዲህ ስለ ተክሎች ጥቅም፣ ስለ ደን ጥቅም ከሁሉም በላይ ተማሪዎች የበለጠ በቅርበት በትምህርትም እየተማራችሁ ስለምታውቁት የራሳችሁን አሻራ ብታሳርፉ፣ ነገ ደግሞ የተማሪዎች አድገው የሚኖሩባት ዓለም ሀገር ስለሆነች አካባቢያችንንም የአየር ንብረታችንንም መጠበቅ፣ ምቹ ዓለምን ማዘጋጀት የሁላችንም ድርሻ ቢሆን ተማሪዎች ደግሞ የበኩላችሁን አስተዋጽኦ አድርጉ። በዚህ አጋጣሚ መልእክታችን ነው። እንግዲህ ለዛሬ የተዘጋጁልንን ጥያቄዎች እየመለስን የመጨረሻው ጥያቄ ላይ ደርሰናል። እስቲ የመጨረሻውን ጥያቄ ደግሞ ተከታትለን ተመልሰን እንገናኝ ተማሪዎች። የመጨረሻውን ጥያቄ አስታውሰን ተመልሰን ተገናኘን። ተማሪዎች፣ የቀጥታ ስልክ መስመራችን ላይ አሁንም ተማሪ ያለን። ሄሎ።
ሄሎ።
አቤት፣ ማን እንበል?
ሶስና ይታገሱ።
እሺ፣ እንዴት ነሽ? የዛሬዎቹ ጥያቄዎች እንዴት ነበሩ?
አሪፍ ነበሩ።
ጥሩ ነበሩ?
ሄሎ።
ሄሎ፣ አይሰማም?
ይሰማል።
እሺ፣ እንግዲህ የመጨረሻው ጥያቄ ላይ ነው ያለነው። አንቺ እሱን ልትመልሽልን ነው አይደለ?
አዎ።
እሺ፣ ጥያቄው እስከሚዘጋጅ ድረስ የክረምት ጊዜሽ እንዴት እያሳለፍሽ ነው?
አሪፍ።
እያነበብሽ ነው? ችግኞችን
በጥሩ ሁኔታ እያሳለፍኩ።
በጥሩ ሁኔታ እያሳለፍሽ ነው። እሺ፣ ጥያቄው ተዘጋጅቷል። እስቲ ወደ መልሱ እንለፍ።
እሺ፣ ጥያቄው የሚለው which of the following is about metamorphic rocks? Metamorphic rocks are formed due to
እሺ፣ ስልክሽ ምናልባት እየተቆራረጠ ስለሆነ ነው፣ ከይቅርታ ጋር መልሱን ብትነግሪን።
እሺ፣ መልሱ B ነው። Pre-existing rocks that are transformed due to heat and pressure.
እሺ፣ በጣም እናመሰግናለን። በትክክል ነው የመለስሽው። ስለ ደወልሽ ስለተሳተፍሽም እናመሰግናለን። ሀሳብሽን በሰፊው ለመቀበል የስልክ መስመሩ በደንብ ስላልተሰማን ነው። ስለዚህ ዛሬ የመጽሐፍ ተሸላሚም ሆነሻል። አድራሻሽን ስልኩን ሳትዘጊ ስጪ። ስለተሳተፍሽ ግን እናመሰግናለን።
እሺ፣ እናመሰግናለን። እኔም በጣም አመሰግናለሁ።
እሺ፣ መልካም ቀን። እሺ፣ ተማሪያችን መልሱን መልሳለች፣ ግን ማብራሪያውን ለመስጠት በደንብ መሰማማት ስላልቻለን ነው። መምህር፣ እስቲ አንተ ዘርዘር አድርገህ።
የመጨረሻው ጥያቄ which of the following is true about metamorphic rock ነው። ስለ metamorphic rock እውነት የሆነው የትኛው ነው ነው? የመጀመሪያውን A ን በምናይበት ጊዜ formed due to magma that have cooled and solidified within the interior part of the earth ይላል። ይሄኛው የ metamorphic rock ማብራሪያ ሳይሆን intrusive igneous rock የምንለው የአለት አይነት ማብራሪያ ነው። ያ ማለት አለቶችን based on the origin classified into three, such are igneous rock፣ metamorphic rock and sedimentary rock። አለቶችን በ origination ኣቸው ከምን ተሰሩ፣ ከየት ተገኙ በሚለው ላይ ተንተርሰን ለሶስቱ ነው የምንከፍላቸው። እነኚህ ቅልጥ ድንጋይ የምንላቸው igneous rock የምንላቸው rock ኦች አሉ፣ አለቶች አሉ። እነኚህ አለቶች made up from molten material፣ ከቅልጥ ወይም ከቅልጥ ድንጋዮች የሚሰሩ የ rock የአለት አይነቶች ናቸው። እነኚህም ቅልጥ ድንጋዮች የምንላቸው ከ interior part of the earth ነው የሚወጡት። ወደ መሬት ወደ deeply እየጠለቅን በምንገባበት ጊዜ የ heat and pressure ሙቀቱና የአየር ግፊት እየጨመረ ነው የሚሄደው። ወደ ውስጥ እየጠለቅን ስንገባ፣ ወደ መሬት ውስጥ፣ ወደ core፣ ወደ mantle ሰርጸም ስንገባ የሙቀትና የ heat የአየር ግፊት እየጨመረ ነው የሚሄደው። በዚህ ምክንያት በመሬት ውስጥ የሚገኙ አለቶች እንዳለ liquid and molten form ነው የሚገኙት ወይም molten state ናቸው፣ የቀለጡና ፈሳሽ ናቸው። እነኚህ ደግሞ በሆነ በሆነ አጋጣሚ ወደ surface በሚወጡበት ጊዜ igneous rock የምንለውን intrusive whether extrusive rock፣ extrusive igneous rock የምንለው ሊሆን ይችላሉ። ይሄ sedimentary የምንላቸው ደግሞ this form of rock are formed from weathering and erosion፣ ከዚህ በፊት የነበሩ አለቶች ናቸው። ይሄ sedimentary rock የምንለው Changed rock ናቸው። እንደ metamorphic ልውጥ ልውጥ ድንጋይ የምንላቸው እነኚህ አለቶች መጀመሪያ ላይ የነበሩ ነገር ግን በ heat ና በ temperature አማካይነት ፀሐይና ዝናብ ሲፈራርቅባቸው እንትን segmented ሆነው፣ weathered ሆነው፣ eroded ሆነው ከአንድ ቦታ ወደ ሌላ ቦታ ሄዶ የምናገኛቸው የአለት አይነቶች ናቸው። ይሄ metamorphic rock የምንለው B ላይ እንደተገለጸው pre-existing rock ናቸው። ከዚህ በፊት የነበሩ አለቶች ናቸው። Either sedimentary or igneous rock ሊሆኑ ይችላሉ። ነገር ግን ከፍተኛ የሆነ የሙቀትና የ heat ና የ pressure አማካይነት ራሳቸውን ወደ ሌላ ቀይሮ የምናገኛቸው አለቶች ናቸው። For example sandstone ወደ ኳርታይዝ ይቀየራል። ብዙ ጊዜ ይሄ heat ና temperature ሲፈራረቅበት ወደ ኳርታይዝ ሲቀየር sandstone የነበረው ወደ ኳርታይዝ ይቀየራል። Quartz metamorphic rock ይባላል ማለት ነው። Or limestone ወደ marble የምንለው የ rock አይነት ነው የሚቀየረው። So ይሄ metamorphic rock የምንለው የልውጥ ድንጋይ ራሳቸውን ለውጠው ቀይሮ የምናገኛቸው የአለት አይነቶች ናቸው።
እሺ፣ በጣም እናመሰግናለን መምህር፣ ጥሩ አድርገን ያብራራህልን። ተማሪያችንም ቀደም ብላ በትክክል መልሳዋለች። እንግዲህ ተማሪዎች ለዛሬ የተዘጋጁልን የ social studies ጥያቄዎች እነዚህ ነበሩ። በየቤታችሁ ሆናችሁ ጠቃሚ እውቀቶችን ስለ ትምህርቱ በደንብ ያወቃችሁ ይመስለናል። ተምራችሁ ያለፋችሁ ተማሪዎችም እንደገና እንድታስታውሱት ያደርጋችኋል። በተለይ በዚህ የእረፍት ጊዜያችሁ ደግሞ ከትምህርቱም እንዳትርቁ ይህን ፕሮግራም ሁልጊዜም እሁድ ጠዋት እንድትከታተሉት፣ ዛሬ ያመለጣችሁ ደግሞ ሐሙስ ጠዋትና ማታም ስለሚደገም መከታተል ትችላላችሁ። በተጨማሪም ኢቲቪ Entertainment ብላችሁ ብትገቡ YouTube channel ላይ ደግሞ እስከ ዛሬ የተላለፉ እነዚህ ትምህርታዊና አሳታፊ ዝግጅቶቻችንን በዩቲዩብ ማግኘት ትችላላችሁ። ኢቲቪ Kids በሚለው የቴሌግራም አድራሻችንም ደግሞ በርካታ ዝግጅቶቻችንን ማግኘት ስለምትችሉ በነዛም አማራጮች ሁሌም እንድትማሩ፣ እንድታውቁ፣ እንድትዝናኑ በዚህ አጋጣሚ የህጻናትና ታዳጊዎች ዝግጅት ክፍል መልእክቱን ያስተላልፋል። መምህር እንግዲህ የነበረንን ቆይታ እንዴት አገኘኸው?
በጣም ጥሩ ነው።
እንደዚህ አይነት ዝግጅቶች ለተማሪዎች ምን ጠቀሜታ አላቸው ብለህ ታስባለህ?
አንድ የስርዓተ ትምህርታችን ዓላማ inclusiveness፣ ሁሉም ተደጋጋፊ ሆነው፣ for example መምህር ከሚዲያ ባለሙያዎች፣ ከተማሪ ከሚዲያ ባለሙያዎች ጋር፣ መምህር ከተማሪ ጋር፣ መምህር ከ community ው ጋር interlinked ሆነው interaction ፈጥረው የሚሰሩ ከሆነ education status ኣችን ጥሩ ቦታ ይደርሳል ብዬ ነው ማስበው። እና እንደዚህ አይነት ዝግጅቶች በጣም ደስ የሚሉ ጠቃሚ ትምህርታዊ ናቸው። ይቀጥሉበት።
እሺ፣ በጣም እናመሰግናለን መምህር። እንግዲህ እንዳንተ አይነት ፍቃደኛ መምህራንም ስለሚያስፈልጉን ፍቃደኛ የሆናችሁ መምህራን ደግሞ በዝግጅቶቻችን ላይ እንድትሳተፉ እንጋብዛለን። መምህር እንግዲህ ዛሬ ጊዜህን ከኛ ጋር ለማሳለፍ ተማሪዎችን ለማገዝ እዚህ ስለተገኘክ ይችን የምስክር ወረቀት በዝግጅት ክፍሉ ስም ላንተ እናደርሳለን። በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ መምህር፣ በመጨረሻ እንደው ከክረምቱም ጋር አያይዘህ እንዲሁ በጠቅላላው ለተማሪዎችም ወይ ለወላጆችም ማስተላለፍ የምትፈልገው መልእክት ካለ እሱን እድል ሰጥተን እንሰናበት።
እሺ፣ እኔ በመጨረሻ ማስተላለፍ የምፈልገው ነገር ምንድን ነው? ቤተሰብም ሆነ ወላጅ ሆነ አካባቢያችን ተማሪውም ለሀገራችን ሰላም እንዲጸልይ፣ እንዲሰራ፣ ሀገራችን ሰላም እንድትሆን ጥሩ ዜና እንዲያሰማን፣ በተጨማሪ ደግሞ ለማህበረሰቡ የሚያስተላልፈው ለትውልዳችን የሚያስፈልገው በየ10 ኪሎ በየ10 ሜትሩ ወይም በ100 ሜትሩ ጫት ቤትና ግሮሰሪ ቤት ሳይሆን የመጽሐፍት ቤት ቢከፈትላቸው ተማሪ ትውልዱን አንባቢ ብናደርገው ትውልዱ ሲያነብ ምን እንዳለውና ምን እንደጎደለው ያውቃል። Look, so ቢያንስ በየቦታው የመጽሐፍት access እንዲያገኙ፣ ይሄ ኢንተርኔት access ኡም ጥሩ ሆኖላቸው በቴክኖሎጂ ተደግፎ ተማሪዎች በማንበብ ላይ ጊዜያቸውን ቢያሳልፉ ስለ ሀገራቸው ያውቃሉ፣ ስለ ጎደላቸው ነገር ያውቃሉ፣ ምን እንዳላቸው ያውቃሉ፣ ያላቸውን resource እንዴት መጠቀም እንዳለባቸው፣ productive እንዴት መሆን እንዳለባቸው የሚያውቀው ሲያነቡ ነው። ትውልዱን እንዲያነብ ብናበረታታው።
በጣም ጥሩ መምህር፣ ጥሩ ሀሳብ ነው ያስተላለፍከው። እንግዲህ በተለይ እረፍት ላይ እንደመሆናቸው መጠን ደግሞ ተማሪዎች ጊዜያችሁን በንባብ እንድታሳልፉ መምህራችሁ መልእክት አስተላልፏል። ወላጆችም ደግሞ በዚህ ጊዜ ተማሪዎች ቤት ውስጥ በንባብ እንዲያሳልፉ መጽሐፍትን እየገዛችሁ እያመጣችሁ ለእነሱ የሚመጥኑ መጽሐፍትን እየመረጣችሁ አጠቃላይ እውቀታቸውን የሚያሰፉበት እንዲሆን ጊዜያቸውንም በንባብ እንዲያሳልፉ ብታበረታቷቸው መልካም ነው እንላለን። መምህር ስላስተላለፍከው መልእክት ስለነበረንም ቆይታ በተማሪዎች ስም በጣም እናመሰግናለን።
በጣም አመሰግናለሁ።
እሺ ተማሪዎች እንግዲህ ለዛሬ የተዘጋጁልንን ጥያቄዎች በዚህ መልኩ አጠናቀናል። ቀደም ብዬም እንዳልኳችሁ ዛሬ ያመለጣችሁ ተማሪዎች ደግሞ በድጋሜ ዝግጅቶቻችን ስለሚተላለፉ እንዲሁም ደግሞ ኢቲቪ ኪድስ በሚለው የቴሌግራም አድራሻችን ላይ ዝግጅቶቻችንን ማግኘት ስለምትችሉ በዩቲዩብ ቻናልም ኢቲቪ ኢንተርቴይንመንት፣ ኢቢሲ ኢንተርቴይንመንት ብላችሁ ዝግጅቶቻችን በዩቲዩብ ላይ ስለሚገኙ እንድትከታተሉ በዚህ ጊዜያችሁ የእኛን ዝግጅቶች በመከታተል እንድታሳልፉ መልእክታችንን እናስተላልፋለን። የዛሬ ዝግጅታችንን እዚህ ጋር እናበቃለን። ሳምንት ደግሞ በሌላ መምህር በሌላ የትምህርት አይነት ከጠዋቱ 3 ሰዓት ጀምሮ ለአንድ ሰዓት ያህል የአሳታፊና ትምህርታዊ ዝግጅታችን ከእናንተ ጋር ቆይታ ያደርጋል። ለዛሬ ዝግጅቱን አዘጋጅቼ ወደ እናንተ በማድረሱ ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታና ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር አብረናችሁ ቆይተናል። ሳምንት እስከምንገናኝ ተማሪዎች ሰላም ሁኑ።